ሰላም ጤና ይስጥልኝ ውድ ቻናል ቤተሰብ ተከታታዮች፣ ዛሬ ጣናነሽ ጀልባ ቁጥር 2 ፍጻሜዋን አግኝታለች። በጉጉት ስትጠበቅ የነበረችው ጣናነሽ ጀልባ ቁጥር 2 ዛሬ ወደ ጣና ሐይቅ ተቀላቅላለች። በርካቶች እየመጡ ፎቶ እየተነሱ እየጎበኙ ይገኛል ማለት ነው። ጠዋት ላይ እንግዲህ እንደማቅርብላችሁ ቃል ገብቼ ነበረ። በፊት ግን ወደ ውስጥ ገባ ቀረጻ ለተወሰነ ሰዓት ተከልክሎ ነበረ በጸጥታ ኃይሎች፣ ምክንያቱም ለደህንነቷ ሲባል። አሁን ፍጻሜው አግኝታ እንግዲህ ቀጥታ ወደ አገልግሎት የምትገባበት ነው የሚሆነው። 188 ሰዎችን በ normal መጫን የምችል እንዲሁም ደግሞ ከሌሎች ጀልቦች አንጻር እጅግ የማይገናኝ መሆኑ ካላት እሱን በተመለከተ ሁሉ የምናነሳው ጉዳይ ይሆናል። ከጎርጎራ ቀጥታ ባህር ዳር እንግዲህ ለማህበረሰቡ አገልግሎት የምትሰጥ ነው። ለባህር ዳር ከተማ ከፍተኛ ድምቀት ያላት ጀልባ ጣናነሽ ቁጥር 2 ከሌሎች ጋር by the way እዚህ ጋር ማንሳት በእጅጉ የሚያስፈልገው ዋነኛ ምክንያት እቺ ጀልባ ከሌሎች ጋር ለምንድን ነው የምትወዳደር? ሌሎች ጀልቦች እያሉ ማምጣት ወደዚህ አስፈላጊ ነው ወይ? ብዙዎች ጥያቄ ሲያነሱ ነበረ። አንደኛ ከፍጥነት አንጻር እጅግ ፈጣን ነች። በግማሽ ፍጥነት ከሌሎች ጋር የመሄድ አቅም ያላት፣ በእጥፍ አድርጋቸው የማለፍ አቅም ያላት፣ ስለዚህ ከጊዜ አንጻር እጅግ ከፍተኛ የሆነ አገልግሎት ትሰጣለች። ከዚህ በፊት የሚታወቀው ጣናነሽ ቁጥር 1 የነበረው ጀልባ እሱ ነው በከፍተኛ መጠን የመያዝ አቅሙም ከፍተኛ የሆነ፣ ነገር ግን ካለው ፍጥነት ጋር ሰዓት የሚገል ነው። በ5 ሰዓት በ6 ሰዓት የሚደርሰው በ2 ሰዓት በ1 ሰዓት ተኩል አካባቢ መግባት የምትችል ፈጣን ጀልባ ነች። ስለዚህ ከፍተኛ ከሰዓትም አገልግሎት ከምቾትም ካላትም መጠን እጅግ የማይወዳደር መሆኑ ነው። ስለዚህ ጣናነሽ ጀልባ ቁጥር 2 ዛሬ ጳጉሜ 2 የመጨረሻ ፍጻሜዋን አግኝታለች ማለት ነው። እጅግ በጣም ደስ የሚል በተሳካ ሁኔታ ወደ ጣና ሐይቅ ኖሯን ልታደርግ በዛሬው ዕለት ተቀላቅላለች። እንኳን ደስ አላችሁ። ስለዚህ ከዚህ በኋላ በቃ ማንኛውም ሰው መጠቀም የሚችልበት ከጎርጎራ ባህር ዳር፣ ባህር ዳር ጎርጎራ ሙሉ ሰዓት አገልግሎት የሚሰጥ መሆኑ በጣና ትራንስፖርት አገልግሎት እንግዲህ መገልገል እንደሚቻል ይፋ ሆኗል ማለት ነው። እንኳን ደስ አላችሁ። ስለዚህ ይቺ ጀልባ የማህበረሰብ ጀልባ ነች፣ የግለሰብ አለመሆኑ በዚሁ አጋጣሚ ላሳስባችሁ እፈልጋለሁ። አንዳንዶች ለፖለቲካ ሽፋን ሲጠቀሙበት የነበረው ለጥቂት ፖለቲከኛ ተጠቃሚዎች፣ ስለዚህ ዛሬ አፍረታችሁ እንድትይዙ በዛ አጋጣሚ ማሳሰብ እፈልጋለሁ። ደግሞ በጣም እጅግ ደስ ከሚለውና ደስ ከሚለው በጣና ሪዞርት ወይም ጣይቱ መናፈሻ ማለት ነው። በጣይቱ መናፈሻ እጅግ ቅርብና ቅርብ አንድ ላይ ወደብ በመሆኑ ለከተማው ውበት በፊት ተጭና ከምናያት ሐይቅ ላይ የምናያት ውበት እጅግ በጣም በጣም እጅግ በጣም የማይገናኝ ነው። እንደውም እነዚህ የሞተር ጀልቦች የሚባሉ አሉ። የሞተር ጀልቦች፣ ፈጣን ጀልቦች የሞተር ናቸው። ልክ እንደነሱ አይነት ቅርጽ ያላት በመሆኑ እጅግ በጣም የሚያምር ነው። እንደው ፍጥነቷም እንደው በዛው ልክ ሊሄድ ይችላል የሚል ግምት አለኝ። እንደውም መግለጫ ሲሰጥ እንደነበረው ከሆነ ፍጥነቷ እጅግ ፈጣን ነች፣ ምቾት አላት ነው የተባለ። ስለዚህ ይቺ ጀልባ መላው ኢትዮጵያውያን በጉጉትና በድምቀት ሲሸኟት የነበረው ከጅቡቲ ተነስታ እስከ ባህር ዳር እስክትገባ ድረስ በድምቀት ማህበረሰቡ እየተቀባበለ ሲሸኛት የሽኝት ፕሮግራም ሲያደርግላት የነበረው ዛሬ የመጨረሻና የመጨረሻ ግባቱን አግኝታለች ማለት ነው። ስለዚህ እንኳን ደስ አላችሁ። በተሳካ ባህር ዳር ገብታለች፣ በተሳካ ጣና ሐይቅ ገብታለች። ስለዚህ ሙሉ አገልግሎት service የሚሰጥበት ነው የሚሆነው። ማህበረሰቡ እየመጣ ፎቶ የሚነሳበታን እጅግ በጣም ደስ የሚል ነው። እንደውም ብዙዎች ዛሬ እንደምትገባ የማያውቁ እንዳሉ ግምት ውስጥ አለ። ስለዚህ ቀጣይ ሙሉ ማህበረሰብ እየመጣ ጣና ሐይቅ ላይ ያለው ለማየት እንግዲህ ለመነሳትም እንዲሁ ያለው ሁኔታ ለማየትም የሚመጣ ብዙ ሰው እንደሚኖር ግምት አለኝ። ዋነኛው ትልቁና ትልቁ ቁም ነገር እንኳን በሰላም ወደ ማህበረሰቡ አገልግሎት ገባች የሚለው ነው። ስለዚህ ውድ የቻናል ቤተሰብ ተከታታዮች የሚጠቅመን ለእኛ እንደዚህ አይነት ልማት አጋር መሆን ነው። በተለያየ በአስተሳሰብ ብሔር ሰርተን የምናደርገው ሽኩቻ አያዛልቀንም። ራዕያችን ሰላም ይሁን፣ ራዕያችን ልማት ይሁን። ለውጥ ሀገር ምንለወጥ እንደ ግለሰብም እንደ ማህበረሰብም እንደ ሀገር መለወጥ የምንችለው ስንሰራና ሰላም ስንላበስ ነው። ይቺ ጀልባ አንድ ነገር ታመላክተናለች። መላ ኢትዮጵያውያን በፍቅርና በፍቅር የሸኟት አንድ ኢትዮጵያውያን አንድ ማህበረሰብ በአንድ አስተሳሰብ ውስጥ መሆኑን የሚያመላክት ጉዳይ ነው። ባህር ዳር ለባህር ዳርና ለአማራ ለአማራ ነው እንትሄድ ሳይል መላ ኢትዮጵያውያን በአንድነት የተባበሯት በጣም የሚገርም ነው። ምክንያቱም አንድ ኢትዮጵያዊ ነን፣ አንድ ኢትዮጵያዊ ነን። ከየትኛውም አቅጣጫ ይምጣ ባህር ዳር ይዝናናን፣ በይች ጀልባ ይዝናናን። ስለዚህ ማሰብ ያለብን እንደ ሀገር፣ መስራት ያለብን እንደ ሀገር፣ ለውጥ ማምጣት የምንችለውም እንደ ሀገር ነው። ስለዚህ እንኳን ደስ አላችሁ መላ ኢትዮጵያውያን፣ በጣም እጅግ ደስ የሚል ነው። በፍቅር የሸኛችኋት በፍቅር ዛሬ ወደ ምትፈልገው ወደ ጣና ሐይቅ በሰላም ተጠናቋል። እጅግ ደስ ብሎናል። ስለዚህ ዘረኝነት አይጠቅምም። እቺ ጀልባ የምታመላክተው አንዱና አንዱ መላ ኢትዮጵያውያን በፍቅር ያያያዘች፣ በፍቅር በፍቅርና በፍቅር በጣም በሚገርም ሁኔታ ከጅቡቲ ከወጣች ጀምሮ መላ ኢትዮጵያውያን በድምቀትና በፍቅር የሸኙባት አንዱ አመላካች ጉዳይ ነው። መዳረሻዋን እያወቁ፣ የት እንደምትገባ እያወቁ በፍቅር የሸኙበት። ስለዚህ መላ ኢትዮጵያውያን እንኳን ደስ አላችሁ። ዘረኞች ተመለሱ፣ ለሰላም እና ለሰላም ዘብ እንቁም እላለሁኝ። አዲስ የሆናችሁ subscribe፣ ቤተሰብ የሆናችሁ like በማድረግ በአክብሮት ቤተሰብ ትሆኑ ዘንድ እንጠይቃለን። ይሄ ቻናል የዘረኛ አይደለም፣ ለማንም ለማንም አይወግንም፣ ደግሞም መወገን አንችልም። እንደ ኢትዮጵያዊነታችን እናስባለን፣ እንደ ኢትዮጵያዊነታችን እንራመዳለን። የአንድ ጎሳ፣ የአንድ ትንሽ ጎሳ ደጋፊ ወይም ብሔርተኛ መሆን አያዋጣም፣ አያዛልቅም፣ መጨረሻውም የከፋ ይሆናል። ስለዚህ መላ ኢትዮጵያውያን ዛሬ ጳጉሜ 2 ጣና ቁጥር 2 ጀልባ በሰላም ተጠናቋል። ሌላ ፕሮጀክቶች እንከፍታለን፣ እንዲሁ በሰላም ይጠናቀቃል። ስለዚህ ራዕያችን ሰላምና ሰላም ይሁን። ዛሬ by the way በርካታ ደስ የሚል ነገር ነው። ጀልባ በሰላም ተጠናቋል። እንዲሁም ደግሞ የአባይ የአውሮፕላን ማረፊያ እሱም ዝግጁ ሆኗል። እጅግ ደስ የሚል ነው። የባህር ኃይል ዋና መስሪያ ቤት office ም በትናንትናው ዕለት ተመርቋል። እንዲሁም ታጥቆ የሚንቀሳቀሱ ወንድሞቻችን በደቡብ ጎንደር ዞን ያሉ ዛሬ በሰላም ገብተዋል ማለት ነው። እጅግ ደስ የሚል ነው። ስለዚህ ለሰላምና ለሰላም እንስራ፣ ዘረኝነት ይውደም። እቺ ጀልባ እጅግ በሚያምርና በሚያምር መልኩ ዛሬ በቪዲዮ እንደ ቃል እንደገባሁላችሁ ይዤላችሁ ቀርቤያለሁ። እንኳን ደስ አላችሁ ማለት እፈልጋለሁ። በሌላ ቪዲዮ እስክንገናኝ ወደ ቻናል ቤተሰቦች subscribe በማድረግ ጠብቁን። መልካም ቆይታ።
መስዬ ፈርቻለሁ፣ እያዞረኝ ነው።
እንደዚህ።